ሃሌሉያ! እንዴት ከረማችሁ? አሜን። መጽሐፍ ቅዱስ ላይ ኤርምያስ ምን ይላል? ከምድረ በዳ የተረፈው ሕዝብ በእግዚአብሔር ፊት ሞገስን አገኘ ይላል። ከ vacation እና ከኢትዮጵያ የተረፈው ሕዝብ በእግዚአብሔር ፊት ሞገስን አገኘ እላለሁ። እኔ ደግሞ ሰሞኑን አንዳንዶቹ እዛ ያሉት ፎቶ እየላኩ ያሳዩ ነበር። ተሰብስበው ሲበሉ almost እኩል ሆነናል፣ እዛና እዚህ ያለ ነው ማለት ነው። ጌታ ይባረክ። ደህና ከረማችሁ? እግዚአብሔር መልካም ጊዜ ስለሰጠን በዚህ ሳምንት ጌታ እናመሰግናለን። በጣም ደስ የሚል የጸሎት ጊዜ ነበር። ላልቻላችሁም ሰዎች ለሁላችሁም ጸልየናል። ጌታ ይባረክ። ችላችሁ ደግሞ ጊዜያችሁን መስዋዕት አድርጋችሁ መጥታችሁ ከኛ ጋር ለጸለያችሁ ሰዎች ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም ስላደረገ ጌታ እንባርካለን። ጌታ ይባረክ። ጌታ ይባርካቸው እነዚህ ወገኖች። አልተባረካችሁም ዛሬ? ሊዲ፣ ጌታ ኢየሱስ ይባርክሽ። እግዚአብሔር መቼም ለእኔ መንገድ ነው የጠረጋችሁልኝ፣ እግዚአብሔርም ለእናንተ እንደዚሁ መንገድ ይጥረግላችሁ። ዛሬ ዛሬ የምናገረው መልእክት አለና ቀላል ነው፣ ቀላል ነው፣ ቀላል ነው ብለዋል። ቀላል ነው በሉ እስቲ አንድ ጊዜ። ቀለል ይላችኋል እንደሱ ስትሉ ቀላል ነው በሉ እስቲ። አሁን እኔን እያያችሁ ሳይሆን ችግሩን እያያችሁ፣ በዙሪያችሁ ያለው ነገር እያያችሁ ቀላል ነው በሉ እስቲ። በቃ እንደ መዝሙሩ ቀላል ነው። ስታቀሉት ይቀላል። እግዚአብሔር ይባረክ። አሜን። ትንሽ እኔ ዛሬ በሐዋርያት ስራ ላይ ነው፣ ምዕራፍ 12 ላይ ባለ ቃል ነው share ማድረጋችሁና በቀደም ጸሎት ላይ ያለን ወንድማችን አላዛር ስለ ጸሎት እያስተማረ በጣም ይሄ መልእክት ብዙ ጊዜ በውስጤ የተቀመጡ መልእክት ነው፣ ግን እንደገና revive አረገ በውስጤ ስለ ጸሎት እና ውስጤ እንደገና ተነቃቃ በዚህ ሀሳብ ላይ። ትዝ ይላችሁ እንደሆነ በጸሎት የማይፈታ ምንም ነገር የለም እያለ ነበር የሚለን የነበረው። በጣም ደስ የሚል ነገር ነው። የለም በሉ እስቲ። የለም ምንም። እና ከመጽሐፍ ቅዱስ ውስጥ ከሐዋርያት ሥራ አንዱ በጣም የምወደው ክፍል፣ አንዱ በጣም የሚባርከኝ ክፍል ሐዋርያት ሥራ ምዕራፍ 12 ነው። ሐዋርያት ሥራ እንደምታውቁት መንፈስ ቅዱስና ጸሎት እዛ ቦታ ላይ ከሌለ፣ በጣም ከሚገርመኝ ደስ የሚለው የሐዋርያት ስራ ተብሎ መሰየሙ ራሱ ይገርመኛል። አረ ስራውን የሰራው ግን ማን ነው? እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አሜን። እና ይሄ መንፈስ ዛሬ በእኔና በእናንተ ላይ እግዚአብሔር ያደርግልን። የቤተ ክርስቲያን ዋና ስራዋም ይሄ ስለሆነ ከጸሎት ጋር የተያያዘ ነገር ዛሬ እናያለን። እና ይሄ የሐዋርያት ስራ ወደ መልእክቴ ከመግባቴ በፊት በእኔ ዛሬ ይህንን ሀሳብ እንድትይዙ የምፈልገው ሶስት አይነት ክስተቶች፣ ክስተት የተደራረበበት ምዕራፍ ነው። እቺ ምዕራፍ 12 የምታውቁት ጴጥሮስን እስር ቤት ሄሮድስ ከከተተው በኋላ የሆነው ታሪክ ነው። እና እነዚህ ሶስት ክስተቶች ክስተት በክስተት ክስተት በክስተት happen ያደረጉ ናቸው። እና የምናውቀውም ታሪክ ቢሆን እግዚአብሔር ዛሬ ለየት ባለ መንገድ ይናገረን። የእግዚአብሔር ቃል ሁሌ አዲስ ስለሆነ አሜን። እና ይህንን ክፍል እናነብና ከዛ ወደ ልነግራችሁ ወደማስበው ሀሳብ እንሄዳለን። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቃል ነው አብረን የምናየው። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ። በዚያም ዘመን ንጉሥ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስም ወንድም ያዕቆብ በሰይፍ አስገደለ። ይህ አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው የቂጣ በዓል ሰሞን ነበረ። ጴጥሮስ በወይን ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው። ይህን ያደረገው የፋሲካ በዓል ካለፈ በኋላ ሕዝቡ ፊት አውጥቶ ሊያስፈርድበት አስቦ ነበረ። ቁጥር 5፣ የሚገርም ክስተት። ጴጥሮስ በዚህ መሰረት እስር ቤት ተጣለ ይልና ቤተ ክርስቲያን ግን ይላል። እስቲ አንድ ጩሁና ቤተ ክርስቲያን ግን በሉ እስቲ። አፍራሽ ነው። አያችሁ፣ አፍራሽ ነው። ግን ሲገባ ሁሌ ነገር ይፈርሳል። አፍራሽ ነው። የሁሉ ነገር ከሆኑ በኋላ ቤተ ክርስቲያን ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበር ይላል። ሄሮድስ ጴጥሮስን ሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በዚያ ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። የወህኒም ቤት ጠባቂዎቹ እስር ቤቱ በር ላይ ቆመው ነበር። የጌታ መልአክም ድንገት ታየ፣ በክፍሉም ውስጥ ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና ቶሎ ተነሳ አለው። በዚያም ጊዜ ሰንሰለቶቹ ከእጆቹ ወደቁ። ቁጥር 8፣ መልአኩም ልብስህን ልበስ፣ ጫማህን አድርግ አለው። ጴጥሮስም እንደታዘዘው አደረገ። መልአኩም ቀጥሎ መደረቢያህን ከላይ ጣል አድርገህ ተከተለኝ አለው። ጴጥሮስም ተከትሎ ከእስር ቤት ወጣ። ነገር ግን ራእይ የሚያይ ይመስለው እንጂ መልአኩ የሚያደርገው ነገር እውን መሆኑን አያውቅም ነበር። የድሮ ትርጉም ህልም ነው የሚለው። እስቲ ይዘዋል አላዛር? እስቲ በለው።
መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም።
አላወቅም። ሃሌሉያ። ቁጥር 10ን ደግሜ ከዛ ልቀጥል። የመጀመሪያውንና የሁለተኛውን ዘብ አልፎ ወደ ከተማይቱ በሚወስደው መንገድ ወዳለው የብረት መዝጊያ ድረስ ደረሱ። መዝጊያውም ራሱ አውቆ ተከፈተላቸው። እነርሱም ወጥተው ሄዱ። ሃሌሉያ። አንዲት ስላች መንገድ እንዳለፉ ወዲያውም መልአኩን ታየው፣ ማን ነው ተለየው። ቁጥር 11፣ ጴጥሮስም ሲረጋጋ ጌታ መልአኩን ልኮ ከሄሮድስ እጅ እና ከአይሁድ ካሰቡብኝ ሁሉ አዳነኝ፣ እንዳወጣኝ አሁን እርግጠኛ ያለ ጥርጥር አውቃለሁ አለ። ቁጥር 12፣ ይህንን ከተረዳ በኋላ ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። እዚያም ደርሶ የውጭው በር ባንኳኳ ጊዜ ሮዳ የተባለች አንዲት ሴት የቤት ሰራተኛ ማን እንደሆነ ለማጣራት ወደ በሩ ሄደች። የጴጥሮስም ድምፅ መሆኑን ባወቀች ጊዜ በጣም ከመደሰቷ የተነሳ በሩን ሳትከፍት ሮጣ በመመለስ ጴጥሮስ በር ላይ ቆሞ እንደሚገኝ ተናገረች። ቁጥር 15፣ ሰዎቹም አብደሻል እንዴ አሏት። እርሷ ግን ይህንኑ ደጋግማ በነገረቻቸው ጊዜ እንግዲያውስ የእርሱ መልአክ ነው አሉ። ጴጥሮስ ግን በሩን ማንኳኳቱን ቀጠለ። እነርሱም በሩን ከፍተው ባዩት ጊዜ ተገረሙ። እርሱም ዝም እንዲሉ በእጁ ጠቅሶ ጌታ ከእስር ቤት እንዴት እንዳወጣው አስረዳቸው። ስለ ሁኔታውም ለያዕቆብና ለወንድሞች ንገሯቸው አለ። ከዚያም ወደ ሌላ ስፍራ ሄደ። ቁጥር 18፣ በማግስቱም ጠዋት ወታደሮቹ ጴጥሮስ የት ገባ እያሉ በመካከላቸው ትልቅ ትርምስ ተፈጠረ። እሱ የራሳቸው ጉዳይ። ሃሌሉያ አሜን። Okay፣ ቁጥር 22 ላይ ሄዱልኝ። የመጨረሻ ጥቅስ እናንብብና ሃሌሉያ ከ21 ጀምረን እናንብበው። ይሄ ሙሉ ሀሳቡ እንድታየው ስለምፈልግ። በቀጠሮውም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋን ላይ ተቀመጠ፣ ለሕዝቡም ንግግር አደረገ።
ሕዝቡም ይህስ የመልአክ ድምፅ እንጂ የሰው አይደለም ብለው ጮኹ። ሄሮድስም ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተመልቶ ሞተ። ቁጥር 24፣ የእግዚአብሔር ቃል ግን እንደገና፣ ሃሌሉያ፣ እየሰፋ ሄደ። አሁን ቀና በሉና እቺ መጨረሻ ላይ የተጻፈችዋ ቃል የምወዳት፣ የእግዚአብሔር ቃል ግን እንደገና እየሰፋ ሄደ የሚለው ቃል ጦርነቱ ግልጽ ነው። ጦርነቱ ከጴጥሮስ ጋር ሳይሆን ከቃሉ ጋር ነው። አሁን ጴጥሮስን አስፈታው ብሎ የመጨረሻዋ ቃል ግን የእግዚአብሔር ቃል እያደገና ምን እየሆነ እየሰፋ ሄደ ይለናል። ወደ እሱ ጋር ስንመጣ እናወራለን። ስለ ይሄ ሀሳብ በጣም የምታውቁት የተለመደ ብዙ ጊዜ የሰበክነው የተሰበክንበት ሀሳቦች ናቸው። አዲስ ነገር አይደለም። ነገር ግን እግዚአብሔር ዛሬ ላለንበት መንፈስ፣ ዛሬ ላለንበት ሕይወት ይህንንም መልእክት እዚህ ለምንሰማው ብቻ ሳይሆን በተለያየ መንገድ ለሚሰሙንም ሰዎች፣ በዚህ መስመር ላይ በተለያየ መንገድ ለሚሰሙንም ሰዎች እግዚአብሔር ድምፅ ይሁንላቸው። አሜን። እኛን ሳያልፍ ማለት ነው። አሜን። እኛን ሳያልፍ፣ ክብር ለእግዚአብሔር ይሁን። አሜን። እና ዛሬ አንድ የምሰጣችሁ የምናገርበት ሐሳብ እንድትይዙት ተግዳሮቱን አልፎ መሄድ በሚል ነው። አሜን። ተግዳሮቱን አልፎ መሄድ ማለት ነው። በዚህ ሐሳብ ላይ ነው የምንነጋገረው ያለው። እንግዲህ ይህን ክፍል እንድታዩት የምፈልገው በዚያ ዘመን ሄሮድስ፣ መጀመሪያ ከሁለቱ character ኦች ልነሳ፣ ከሄሮድስና ከጴጥሮስ። ሄሮድስ ንጉሥ ነው። በምድሪቱ ላይ ያለው ገዢው መንፈስ የሚሰራው በሱ ላይ ነው። ሰምታችሁኛል እንዳል? ገዢው መንፈስ የሚሰራው either የእግዚአብሔር መንፈስ or የክፉ መንፈስ፣ ያስተናገደው መንፈስ፣ govern የሚያደርገው መንፈስ የሚገዛው ነው። Represent ያደርጋሉ። አንዳንዴ በጣም መጽሐፍ ቅዱሳችሁን ልብ ብላችሁ እዩ። መጽሐፍ ቅዱስ ምን ይላል? የአሕዛብ አማልክት አጋንንቶች ናቸው ይለናል። ሰምታችሁኛል? ምንም አይራራላቸውም መጽሐፍ ቅዱስ። Compromise አያደርግም፣ አይሽኮረመምም መጽሐፍ ቅዱስ። የአሕዛብ አማልክት አጋንንቶች ናቸው፣ የሚያመልኳቸውም የሚከተሏቸውም የአጋንንቱን መንፈስና የአጋንንቱ አደራረግ ነው በእነሱ ላይ የሚሰራው ተጽዕኖ ያ መንፈስ ነው ያለው። አሜን፣ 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 አሜን። ይህም በጣም እንድትይዙልኝ እፈልጋለሁ። የመልእክቱን ሀሳብ እንድትይዙት እዚህ ጋር ነው ያለው። ሁለተኛውን ደግሞ እንድታዩልኝ የምፈልገው ቤተ ክርስቲያን ጋር ከመምጣቴ በፊት ስለ ጴጥሮስ ትንሽ እንድናወራ እፈልጋለሁ። ለምን ከዛ በፊት የእግዚአብሔር ቃል ሲናገር ያዕቆብን በሰይፍ አስገደለው ይልና መቼም የእግዚአብሔር አሰራሩ አንዳንዱ አይገባም፣ እንዲገባንም ብዙ አይጠበቅም። የገባንን እንኖራለን። ስለ ገባን ሳይሆን ጌታን የምንከተለው ስለምናምነው ነው የምንከተለው። የገባኝ አሜን ይበል። በእውቀት አይደለም፣ በእምነት ነው እየተከተልን። ጻድቅ በእምነት ይኖራል ነው የሚለው ያለው። አሜን። እና የያዕቆብ መሞት ባይገባን የጴጥሮስ ግን ታሰረ ይልና የሆነ ድርጊቶች፣ ክስተቶች መጡ። እና አንድ ነገር ያስገረመኝ ምንድን ነው ብላችሁ ብትሉኝ፣ ጴጥሮስ ገና ጌታን በሚከተልበትና ጌታን ባገኘው ጊዜ ጌታ ማንነቱን ለውጦ ስሙን ለውጦ አንተ አለት ነህ ብሎታል። አይታችሁ እንደሆነ በ personal encounter መጽሐፍ ቅዱሳችን በደቀ መዛሙርቶቹ ዙሪያ በተደጋጋሚ ከሌሎቹ ይልቅ ጎልቶ የሚታየው ባህሪና interaction የማን ነው? አቤት፣ የጴጥሮስ ነው። ብዙ ማንሳት እንችላለን። ጴጥሮስ በወንጌል ውስጥ የተከሰቱትን ሂደቶች እና ከዋናዎቹ ብነሳና ደስ የሚለኝ ዝርዝር ውስጥ ባልገባ፣ ሌላው ደስ የሚለኝ ጌታ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ አንዳንዶች ዮሐንስ፣ አንዳንዶች ኤልያስ፣ አንዳንዶች እከሌ እያሉ ይሄ ሰብአዊ አእምሮአዊ የሆነ ነገር ሲያወሩ ጴጥሮስ ድንገት አይደለም። ጴጥሮስ በመረዳት አንድ ነገር አለ። አንተ ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነህ አለው። Okay፣ አሁን ጌታ ዞር ብሎ ወደ ጴጥሮስ ምን አለው? የዮና ልጅ ጴጥሮስ ሆይ፣ ይህንን ስጋና ደም አልገለጠልህም። Information አይደለም፣ revelation ነው። አሜን። ስለዚህ ኢየሱስን ማወቅ information ሳይሆን revelation ነው፣ መገለጥ ነው። ለዚህ ነው ሰዎች እኮ ቶሎ ወደ ጌታ መምጣት በጣም ብዙ የሚያስቸግራቸው፣ ለፍጥረታዊ ሰው ኢየሱስን ማወቅ። ሃሌሉያ። ስለዚህ ምን ያስፈልገናል? መገለጥ። አሜን። ከዛ ጌታ ምን አለው? የዮና ልጅ ጴጥሮስ ሆይ አለውና ከዛ በኋላ ስጋና ደም አልገለጠልህም። የገለጠልህ ማን ነው? በሰማይ ያለው አባቴ ነው። Revelation ነው። በመንፈስ ነው የገባ። ሃሌሉያ። አረ አሜን፣ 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 አሜን። ይህን መገለጥ ከተቀበለ በኋላ ጌታ ምን አለው? ጌታ ምን አለው? የሚቀጥለው ቃል በዚህ አለት ላይ አለው። የትኛው አለት? በመገለጡ ላይ። በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ። የምትቀጥለው ቃል የገሃነም ደጆች ማራባኻቱባስ። ኧረ አሜን በሉ ባካችሁ። አሁን ወደ ቤተ ክርስቲያን እንመጣለን። ይኸውላችሁ እኛ የቆምነው ጸሎታችን የተመሰረተው በሰዎች ቋንቋና አእምሮና ምኞት ላይ ሳይሆን መሰረቱ ክርስቶስ ነው። ያመነ ሰው አሜን ይበለኝ። ይኸውላችሁ ወንድሜ አላዛር በቀደም ጸሎት ላይ ሲያካፍለን ያነሳው አንድ ቃል አለ። የጻድቅ ሰው ጸሎት በስራዋ ኃይልን፣ የውላችሁ ኃይል የሚያመጣ ጸሎት ሁልጊዜ based on the word of God ሲሆን፣ በእግዚአብሔር ቃል ላይ የሆነ ቃል ሁልጊዜ ኃይለኛ ነው። የኛ imagination፣ የኛ ምኞት፣ የኛ ሐሳብ፣ የኛ የቋንቋ ማጠረቃቀም ሳይሆን እኛን back up የሚያደርገን መሰረት የሚሆነን የእግዚአብሔር ቃል መኖር አለበት። አሁን ይኸውላችሁ ይህንን በደንብ እንድትሰሙ ይፈልጋል ወደ ክስተቶቹ ከመሄዴ በፊት፣ ምክንያቱም ጴጥሮስ እነዚህን ቃሎች ይዟል። ሰምታችሁኛል? የመጨረሻዋ ቃል፣ መጨረሻ ላይ ያነበብናት ቃል ምን ምትል ናት? የእግዚአብሔር ቃል ግን እያደገና፣ ሜዳ ላይ እኮ አይደለም የሚያድገው፣ አንተ ውስጥ ነው የሚያድገው። ሜዳ ላይ አይደለም የእግዚአብሔር ቃል የሚያድገው፣ አንተ ውስጥ ነው የሚያድገው። ተግዳሮቱን ሰብረህ ስታልፍ በአንተ ውስጥ የሚያድግ ቃል አለ። ስለዚህ አሁን ጴጥሮስ ወይን ከመጣሉ በፊት፣ ይሄ ክስተት በሕይወቱ ከመምጣቱ በፊት ይሄ ሰው ምን አይነት ሰው ነው ብለን ማሰብ መቻል አለብን። የጴጥሮስ ማንነት የሚያወራው ስለኛ ማንነት ነው። አሜን። ጌታ የተናገረው በጴጥሮስ ላይ ለእኔ ነው። ጌታ የተናገረው በጴጥሮስ ላይ ላንተ ነው። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ ሲል ስለ አንተ ነው የሚያወራው፣ ስለ እኔ ነው የሚያወራው። የእግዚአብሔር ቃል አንድ ቦታ ላይ መዝሙር ላይ በጣም ደስ የሚለኝ ቃል ምን ይላል መሰላችሁ? ቃሉን ለያዕቆብ ላከ፣ በእስራኤል ላይ ወደቀ የሚል ቃል አለ። ትርጉም ያስፈልገዋል። ይሄ ምን ማለት መሰላችሁ? ያዕቆብ ግለሰብ ነው፣ እስራኤል nation ነው። እግዚአብሔር ቃል ምን ይላል? ቃሉን ለያዕቆብ ላከ፣ በማን ላይ ወደቀ ይላል? በእስራኤል ላይ ወደቀ። ቃሉን የተቀበለው ያዕቆብ ነው። ቃሉ ግን የመጣው ለያዕቆብ ተላከ እንጂ የእግዚአብሔር intention እና ዓላማ ግን ለማን ነው? እግዚአብሔር ይባርክ brother ዳኒ፣ አትጥፋብኝ። ሃሌሉያ። እስቲ ለእኔ ነው በሉ አንድ ጩሁን፣ አይዟችሁ፣ ለእኔ ነው። እኔ ባለፈው አርብ ነው ሳስተምር ነግሬያችኋለሁ። በዳንኩበት ዘመን አልኩኝ፣ ሰዎች አጋንንት ሲወጣላቸው አይቼ ልድገምላችሁ። በየቦታው የሚሄደው ለእኔም እንዲወጣልኝ ነው። በቃ ካልወጣልኝ እያልኩ፣ ምክንያቱም አላም በቃ የሆነ ነገርማ መውጣት አለበት። እነዚህ ጮሆ የሚወጣላቸው ሰዎች የተባረኩ ይመስለኛል። እኔ ጋር ለምንድን ነው ያልወጣው ብዬ፣ ለካስ እኔ ጋር የወጣው ቃሉን ሳነብ ነው። ሃሌሉያ። አሰራር ብዙ ብዙ ነው ይላል።
ልዩ ነው፣ ልዩ ነው ይላል። ክብር ለእግዚአብሔር። አንዳንዱ ጮሆ አይደለም፣ አንዳንዱ ተኖ ይወጣል። በምንም ይውጣ፣ እኛ የምንፈልገው መውጣቱን ብቻ ነው። መውጣቱን ብቻ ነው። እና አሁን የውላችሁ በጴጥሮስ የተነገረው ለእኛ ነው። አንተ አለት ነህ። እስቲ እኔ አለት ነኝ በሉ አንዴ ጩሁና። አለት ያደረገህ ቃሉ ነው። አለት ያደረገህ መንፈሱ ነው እንጂ ብዙዎቻችን ብዙ ነገር ሲያገኘን ክትክት ብለን የምንወዳድቅ ሰዎች፣ ጀግና ያደረገን፣ ብርቱ ያደረገን፣ በመከራው ላይ፣ በጨለማው ላይ፣ በአስቸጋሪው ነገር ላይ፣ በተግዳሮቱ ላይ የሌለ ስብዕና የሰጠን ይሄ የእግዚአብሔር ቃል ነው። ቀጥ አድርጎ ያቆመሃል። እስቲ ያቆመኛል። እኔ የተነበይኩባችሁ ነው በላያችሁ ላይ። እስቲ ያቆመኛል በሉ እስቲ። እንዴት አድርጌ ነው የምቆመው ብለህ አታስብ። ያቆመሃል። ቃሉ ይችልበታል ማቆም። ክብር ለእግዚአብሔር ይሁን። ዛሬ ጠዋት እህቶቼ ሲያመልኩ በጣም የተባል ሊዲ አንቺ ነሽ የመረጥሽውን ዝማሬ። ጌታ ይባርክሽ። ቀላል ነው በሉና ጩኹ አንድ ጊዜ። ሃሌሉያ። በጣም ስባረክ ነበር ዛሬ ጠዋት። ኢየሱስ ጌታ ነው። እና አንድ ነገር ጠላት ያላወቀው ይህንን ነው። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። የማን ደጆች አይችሉትም? በሉልኝ። በሉ፣ የማን ደጆች አይችሉትም? የገሃነም ደጆች አይችሉትም። ጴጥሮስ ይሄ ቃል አለው። ይሄ ቃል አለው ጴጥሮስ። I don't know፣ ስለ ያዕቆብ ብያቸዋለሁ። ስለ ያዕቆብ አላቅም፣ ግን ጴጥሮስ ግን ይሄ ቃል አለው። ከዛ በዛ ቀንም ጌታ ምን አለው? ጴጥሮስ አለው፣ አንድ ቃል አለ፣ ሁሌ ሁሌ የምወዳት ቃል፣ ምን ሰጥቼሃለሁ አለው። የምን ቁልፍ? የመንግስተ ሰማያትን ምን ሰጥቼሃለሁ አለው። በምድር የምትዘጋው፣ በምድር የምትከፍተው። ጴጥሮስ እስር ቤት ገብቶ የተኛው ቁልፍ ይዞ ነው። ይኸውላችሁ ከጎናችሁ ያለውን ሰው ቁልፉን ይዘህ አታጸልይ በሉት። እየዞርክ አታጸልይ በሉት። በየሰፈሩ እየዞርክ አታጸልይ፣ ቁልፉን ይዘህ በሉት። በወህኒ ቤት ውስጥ የተጣለው ጴጥሮስ፣ እዛ ጋር አልመጣሁም ገና። ጴጥሮስ ምን ይዟል? ቁልፍ ይዟል። ይኸውላችሁ እኔ ያው ላሟሙቃችሁ አይደለም የምነግራችሁ። I'm just telling you the truth። የእግዚአብሔር ቃል ጥሬ ቃሉን ነው የምነግራችሁ። የእናንተ ምርጫ ነው። ክርስትና ምርጫ ስለሆነ በሕይወቴ ግን አንድ ነገር አውቃለሁ። ቁልፉ በእጄ እንደሆነ አውቃለሁ። ቁልፉ በእጄ እንደሆነ አውቃለሁ። ምንም ነገር በእኔ ፊት አይዘጋም። ያመነ ሰው አለ? ሃሌሉያ። ቁልፉ በማን እጅ ነው ያለው? ሁሌ እላታለሁ አይደለም? አሁን የመኪናችሁ ቁልፍ ማን ጋ ነው ያለው? አቤት፣ እናንተ ጋ ነው። ወደ መኪናችሁ ስትሄዱ ይከፍታል አይከፍትም፣ ይሰራል አይሰራም እያላችሁ አይደለም የምትሄዱት። ምኖች ምንድን ናችሁ? እርግጠኞች ናችሁ ምን እንደሚያደርግ። ሃሌሉያ። Okay፣ አሁን ይህን ነገር ልንገራችሁ። ጴጥሮስ በዚህ ስብዕና በዚህ ማንነት ነው ብያችኋለሁ። ወደ መጀመሪያው ክስተት ልምጣ። የመጀመሪያው ክስተት የእግዚአብሔር ቃል እዚህ ጋር ምን ይነግረናል? ይህም አድራጎት ያዕቆብን ያስገደለው አድራጎት ደስ ስላሰኘው የቂጣ በዓል ከመድረሱ በፊት ጴጥሮስን በወህኒ ቤት ካስገባ በኋላ አራት አራት ወታደሮች እንዲሆኑ እንዲጠብቁት፣ እንደው ትንሽ ድባቡን ላሳያችሁ። ይሄ አሰራር፣ ይሄ ቴክኒክ probably እንዴት ብዬ እንደምገልጠው አላውቅም። Maximum security የሚባል አይታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? በ prison ይሄ extreme lockdown ውስጥ የሚገቡ ሰዎች፣ dangerous የተባሉ ሰዎች፣ ነፍስ ያጠፉ ወይም ደግሞ ወንጀላቸው ክብደቱ ሰዎቹ በቀላል የማይቻሉ ሰዎች ተብሎ የሚባሉ፣ ቃሉ ራሱ በዚህ ሀገር ቋንቋ extreme security የሚሉት ነገር አላቸው። ማለት ይሄ ጴጥሮስ የገባበት እስር ቤት extreme security ነው። ምን ማለት ነው? አራት ወታደሮች ተመደቡ ይለንና ምድቡን ላሳያችሁ።
የመጀመሪያ ሁለቶቹ አይሁዶች ሁሌ እንደሚያደርጉት እንደኛ ዘመን ሳይሆን በዛ ዘመን ሁለት ወታደሮች በግራና ቀኝ የሆኑና ሁለቱ ወታደሮች ከእስረኛው ጋር አንዳንድ እግራቸው አንዳንድ እጃቸው ከወታደሮቹ ጋር ይታሰራል። ግልጽ ነው ማውራው። ከወታደሮቹ ጋር ይታሰራል። አሁን ይሄ ሰውዬ የመውጣት ቅዠት ካልሆነ ህልም ሊኖረው ይችላል እንዴ? ያን በሚያክል ሰንሰለት ከሁለት ወታደር ጋር ታስሮ፣ ሁለት ወታደር ደግሞ የት ቆሟል ይለናል? በበር ቆሟል ይላል። እኮ ያነበብነው ቃል እዚሁ ጋር አለልን፣ ያነበብነው ቃል። ጴጥሮስም በወህኒ ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ተመደበ። የሆነ ነገር ውስጥ ነው ሰውየው ታሽጎ ያለው ማለት ነው። አሁን እኔ እሱን ወደኛ ላምጣውና በዚህ መንገድ ላውራችሁ፣ የት እንዳለ እንድታዩት ነው ይሄን ያወራሁት። የመጀመሪያዎቹ ክስተቶች የእግዚአብሔር ቃል ምን ብሎ ይለናል? ከቁጥር 6 ጀምሮ ወደ ታች ውረዱና እዩልኝ አንድ ጊዜ ቶሎ ቶሎ ብለን ወደ ሐሳቡ ነገር እንግባ። ቁጥር 6 ዘልዬ ነው፣ ወደ በኋላ መለሳለሁ። ቁጥር 6፣ ሄሮድስ ጴጥሮስን በሕዝቡ ፊት ሊገለው ሊያቀርበው አስቦ ሳለ ጴጥሮስ በዚያ ሌሊት በሁለት ሰንሰለት ታስሮ፣ ይኸውላችሁ፣ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር ይለናል። ታስሮ ተኝቶ ነበር። የወህኒ ቤት ጠባቂው እስር ቤቱ በር ላይ ቆመው ነበር፣ አራቱ ማለት ነው። ሁለት ከውስጥ ሁለት ከውጭ። ቁጥር 7፣ የጌታ መልአክ ድንገት አቤት ታየ። በክፍሉ ውስጥ ምን ሆነ? ብርሃን በራ። መልአኩም ጴጥሮስ ጉም መታው እያለ ወደታች ይቀጥላል። የመጀመሪያው ክስተት ብዬ የምነግራችሁ የእስሩን ክስተት መጀመሪያ እስቲ ትንሽ እናውራ። ምንድን ነው የምትለው በሉኝ። ክስተቱን ካላወራን ድርጊቱ ተግዳሮቱ ማን ነው ትድግናውን ማውራት አንችልም። ትድግናውን ማውራት አንችልም። የመጀመሪያው ጴጥሮስ በእንደዚህ አይነት ህይወት ውስጥ ለሚገባ ሰው አንድ የሚያሳየን ነገር አለ። በእስር ቤት ውስጥ የመጀመሪያው ጴጥሮስ ምን ውስጥ ነበር ብትሉኝ፣ ጨለማ ውስጥ ነበር። That's why የእግዚአብሔር መልአክ መጣ። ምን በራ ይለናል? መብራት ያስፈለገው ለምን ስለሆነ ነው? ጨለማ ነበር ማለት ነው። የመጀመሪያው ይሄ ሰው ህይወቱ ምን ውስጥ ነው የከተተው? እስሩ ያመጣበት አምስት ተጽዕኖዎች ምንድን ናቸው ብትሉኝ፣ ህይወቱን ጨለማ ውስጥ ነው የከተተው። ህይወቱን ጨለማ ውስጥ ነው የከተተው። ሁለተኛ ነገር የሆነው ነገር ምንድን ነው? ለብሶት የነበረውን ሁሉ አስወልቀውታል። ይኸው ይሄ ጨለማው የመጣበት ተጽዕኖ ምንድን ነው? ሰውየው ላዩ ላይ ለብሶት የነበረውን ጸጋ ሁሉ አስጥሎታል። መደረቢያውን አውልቋል፣ ልብሱን አውልቋል፣ ጫማውን ፈቷል፣ ወገቡን ላይ መታጠቂያውን ፈቶ አውላልቆ ቁጭ ብሏል። ይሄ እኮ መንፈሳዊ ትርጉም አለው ቅዱሳን። ሶስተኛው የእግዚአብሔር ቃል ምን ይላል? ቁጥር 5ን አንብቡልኝ ቶሎ በሉና፣ ቶሎ በሉና። ቁጥር 5፣ ጴጥሮስም በዚህ መሰረት እስር ቤት ምን ሆነ ይላል? አቤት ተጣለ። የመጣል ስሜት ነው ያመጣበት። የመጣል ስሜት። አራተኛው ተስፋ የመቁረጥ። እነዚህን ድባቦች እነዚህን ስሜቶች ነው ጴጥሮስ በዛ እስር ቤት ውስጥ experience እያደረገ ያለው። ስለዚህ አንድ ነገር ልበላችሁ ዛሬ፣ ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ኧረ እባካችሁ አሜን። እስቲ አስቡት፣ በዚህ ጨለማ ውስጥ ያለ ህይወት፣ ተስፋውን የቆረጠ ሰው ህይወት። እግዚአብሔር አንድ ሰሞን ይሄንን በአንተ ህይወት አደርጋለሁ፣ አንተ አለት ነህ፣ አንተ ጴጥሮስ ነህ፣ የገሃነም ደጆች አይችሉህም፣ የመንግሥተ ሰማያት ቁልፍ ተሰጥቶሃል ብሎ ሲፎክር የነበረ ሰው ተስፋውን ሁሉ ጥሎ ጨለማ ውስጥ በሁለት ሰንሰለት ራሱን የሚያየው። አንዳንድ ሁኔታ፣ አንዳንድ ቦታ፣ አንዳንድ ሰፈር የገባችሁበት አንዳንድ ሁኔታ ድንገት ህይወት ይዞን የሚገባበት ሰፈር ከተነገረን ቃል ጋር ፈጽሞ አይገናኝም። እውነት ነው የማወራው፣ አይገናኝም። በቃ ምንም compare ማድረግ አይቻልም። ጨለማ ውስጥ ነው ያለው። ጸጋውን ሁሉ ጥሎ ቁጭ ብሏል። በኃይለኛ ተስፋ መቁረጥ ውስጥ ነው ያለው። እንዳትረሱ ወንድሙን ያዕቆብን እንደገደለው ሰምቶ ጴጥሮስ ፍርድ ተፈርዶበት ቀን እየጠበቀ ነው። በማግስቱ ሊገለው ይጠብቃል ይላል እግዚአብሔር ቃል። በእንዲህ አይነት ድባብ ውስጥ ግን ጴጥሮስ ድብን ብሎ ተኝቶ ነበር ይላል፣ መልአክ መጥቶ እስኪቀሰቅሰው ድረስ። ቅድም እየተመለከ ይህንን ነገር ሳስብ ምንም ይህንን አስቤው አላቅም። እየተመለከ ቅድም እየተመለከ ይሄ ቃል በውስጥ ያሰላስል ነበርና አንድ ነገር ብልጭ አለብኝ። ምንድን ነው የመጣብህ በሉኝ። መማር ማለት እኮ ይሄ ነው እናንተ። በመንፈስ መዳሰስ ማለት ይሄ ነው። በመንፈስ መሞላት ማለት ይሄ ነው። ለመጀመሪያ ጊዜ የጴጥሮስ እንቅልፍ ገባኝ። ለመጀመሪያ ጊዜ እንዴት ነው ሰው በዚህ ድባብ ውስጥ እንቅልፍ የሚወስደው? ምን ማለት ነው እናንተ? የሆነ እኮ በጣም እኮ five star ሆቴል ውስጥ የተኛ ሰው አይደለም። በሰንሰለት ታስሮ በሁለት ሰዎች መካከል ድብን ያለ እንቅልፍ የወሰደው ለምንድን ነው? ጴጥሮስ አንድ ነገር ያውቃል። የተቀበለው ተስፋ ቃል ገና አልተፈጸመም። ጌታ ከማረጉ በፊት ከትንሣኤ በኋላ ጴጥሮስ አለው፣ አዎ አሟሟትህን ልንገርህ አለው። ስትጀምር አትሞትም አንተ። የሰማኝ አሜን ይበል። መንገድ ላይ አትሞትም አንተ። ያንተ ነገር መንገድ ላይ አይሞትም። ነገር ግን በሸመገልክ ጊዜ፣ ምንም ማድረግ በማትችልበት ጊዜ እነሱ ናቸው። ያኔ ነው አለ፣ time ተነግሮታል። ጃራኻቱራ ላባሳ ወጀቡ እኮ አልቀሰቀሰውም ጌታን። እዛ አካባቢ የሆነውን ነውጥ አልቀሰቀሰ። ጴጥሮስ እችን ስለተማረ የእሱ ተራ ሲደርስ ሐዋርያት ሥራ 12 ላይ ሲደርስ ለጥ ብሎ ተኛ። ከጌታው ተማረ ወጀብ ላይ መተኛት። የሰማኝ አሜን ይበለኝ። ከጌታው ተማረ ማዕበል ላይ። ያው አንዳንድ ጊዜ አይታችኋል። ብዙ የሚያናውጡት ነገር አይምሯችን ላይ ሀሳባችን ላይ መጥተው መጥተው ምንም አልሆንም፣ ይኸው አለን አሁንም። የሰማኝ ሰው አለ። አንድ ጊዜ እኔ የሆነ በቃ በቃ ጣጣ ማብዛት አለ፣ ንጭንጭ ያለ ነገር ውስጥ ገባው ሳላቀው የራሴ life በእግዚአብሔር ፊት። ከዛ በቃ ሁሉ ነገር ያሳስበኝ ጀመር፣ ሁሉ ነገር ያስጨንቀኝ ጀመር። ከዛ አንድ ቀን እግዚአብሔር መንፈስ ሊያድነኝ ሲፈልግ፣ አንዳንድ ጊዜ እግዚአብሔር የሚናገርበት ድምፅ ያስገርመኛል። Okay፣ ያስገርመኛል። ምንድን ነው የሚያስገርም ብላችሁ ብትለኝ፣ ኤርሚያስ ተነጫንጮ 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 በቃ ለምን ተፈጠርኩ፣ ለምን እንዲሆን እናቴ ማህፀን ውስጥ ውሃ ሆኜ በቀረው፣ ለምንድን ነው በዚህ ማልፈው ውብብብብብብብብ እያለ ሲያወራ ምዕራፍ 12 ላይ እግዚአብሔር ምን ሊመልስለት ነው ብዬ ስጠብቅ እግዚአብሔር ምን አለው? ከእግረኞች ጋር ሮጠህ እንዲህ ካደከሙህ ከፈረሰኞች ጋር ስትሮጥ እንዴት ልትሆን ነው ሲለው ድንግጥ ያልኩት ወይ ገናም ፈረሰኛ አለ እንዴ? በእግረኛ ከተነጫነጭ ገና ፈረሰኛ ይጠብቅሃል። የሚቀጥለው ቃል ነው ኤርምያስ 12 የሚገርመኝ ምን ይላል? በሰላም ምድር ከተሰነካከልክ ይላል እኮ። እግዚአብሔር ሰላም ያለውን ሌላ ነገር አታውራ አንተ። ይኸውላችሁ በዚህ ድባብ ውስጥ በዚህ ሁኔታ ውስጥ ጴጥሮስ ለጥ ብሎ፣ ሃሌሉያ። የምትቀጥለውን ቃል ሰዓት ሳይደርስ ልንገራችሁ። ሌላ ክስተት ላሳያችሁ። ሃሌሉያ። ቁጥር 5 ላይ ሄዱልኝ ተመለሱና። ጴጥሮስም በዚህ መሰረት እስር ቤት ተጣለ ይልና ማን ይላል? ከዛ በኋላ ባካችሁ በሉልኝ ይህችን ቃል። ማን ግን ቤተ ክርስቲያን። እግዚአብሔር ይችን ቤተ ክርስቲያን በዚህ መንፈስ ይጎብኛል። ቤተ ክርስቲያን ግን ስለ እርሱ፣ ሃሌሉያ። የድሮ ቃል ጥብቅ ነው የሚለው፣ ጥብቅ ጸሎት ነው የሚለው፣ አጥብቆ ነው የሚለው። ሃሌሉያ። አጥብቆ ወደ እግዚአብሔር ትጸልይ ነበረ ይላል። ይኸውላችሁ እኔ እንደዚህ አልኩኝ። ዛሬ እግዚአብሔር ይህንን ድባብ የሚለውጥ፣ ይህንን መንፈስ የሚቀይር፣ ይህን ተስፋ መቁረጥ የሚያድስ፣ ሰዎችን ከጨለማ የሚያወጣ፣ ከእስራት የሚያወጣ፣ ከተዘጋባቸው ነገር የሚያወጣ፣ እግዚአብሔር የተናገራቸውን ነገር ፈጽመው ወደሚጨርሱበት ክብር የሚመልስ ዛሬ ይሄ ጸሎት እኛ መካከል ይስራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያቺ ቤተ ክርስቲያን በምን ትባርካለህ ብላችሁ ብትሉኝ፣ ወንድማችን ጸሎት ላይ ሲለን የነበረው ጸሎት የማያደርገው ምንም ነገር የለም። ከስብከት ባለፈ ልናምነው የሚገባ እውነት ነው። አሜን። ኤልያስም እንደኛው ሰው ነበር አለን አይደል? በቀደም share ሲያደርገን እግዚአብሔር የነገረን እኮ ስለ ኤልያስ ጀብዱ ከነገረን በኋላ፣ ኤልያስ በጸሎቱ ስለሰራቸው ነገሮች ከነገረን በኋላ አገናኘን እኛን፣ ከኛ ጋር relate አድርገው ምንም ከአንተ አይለይም አለን። እንዲያውም በተወሰነ ደረጃ እኛ ከኤልያስ የምንሻልበት ነገር አለን። ለምን? ቅዱስ መንፈሱ በእኛ ውስጥ አለ። የአዲስ ኪዳን አማኞች ነን። ደሙ የፈሰሰልን ሰዎች ነን። በጸጋው የዳንን ሰዎች ነን። አማኝ አለ እዚህ ቤት ውስጥ? ዛሬ ይኸውላችሁ ይሄ ጸሎት እንዲሰራ እንፈልገው ምንድን ነው ጸሎታቸው? ቤተ ክርስቲያን ስትጸልይ፣ በዛ ዘመን የነበረችዋ ቤተ ክርስቲያን ስትጸልይ አምና ነበር። አምስት ነገሮች አምናለች። ያመነችው የመጀመሪያው ነገር ምንድን ነው? ማንም የቆለፈውን በር መክፈት እንደሚችሉ ያምኑ ነበር። አማኝ አለ እዚህ ቤት? አሁንም ልጠይቅ፣ ጸሎትህ ካመንክ ዛሬ ማንም የቆለፈውን በር ይከፍታል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እመኑና እስቲ እጆቻችሁን አንሱና ማንም የቆለፈው በር ይከፈታል በሉ። ሃሌሉያ። አንድ መጽሐፍ ሳነብ Like a Mighty Wind የሚል military የሚባል ኢንዶኔዥያ ውስጥ የነበረ ሰውዬ የጻፈው ነው። አንዳንድ እንደውም በገጠመኝ ጀርመን ሀገር ሄጄ እንደዛ ከዛ family ጋር እግዚአብሔር አንድ አጋጣሚ ሰጥቶ የነበር፣ እሱ ማውራት አያስፈልገኝም። ግን ከ military experience ኦች ውስጥ Like a Mighty Wind የሚል መጽሐፍ I don't know ገበያ ላይ ይኖር ይሆን። እኔ እንግዲህ 30 ምናምን ዓመት በፊት ማውቀው መጽሐፍ ነው። ከ experience ኦቹ አንዱ ታላላቅ ተአምራት ኢንዶኔዥያ ውስጥ የተደረጉ ተአምራቶች አሉ። እንዲያውም ጋሻ አለሙ አንዱን experience አድርጎታል። እሱ ቢኖርና እሱ ቢነግራችሁ ደስ ይለኛል። አሁን የማወራውን ነገር ጋሻ አለሙ በቦታው experience አድርጎታል። ምን ከብዙ ዓመታት በኋላ እና ምንድን ነው ይላል እንትኑ experience ኡ በመጽሐፉ ላይ፣ የጌታ እራት በሚሰጡበት ጊዜ ጉባኤ ውስጥ ጉባኤው በጣም በዝቶባቸው የሚሰጡት ጽዋ አነሰ፣ ዳቦውም አነሰ። ጉባኤው በጣም ብዙ ነው። ሌላው ሐዋርያት ሥራ ማለት ነው። እስቲ ዛሬም ይቀጥላል በለ። አቤት ምን ነው በጣም እንትን አረጋችሁት፣ ልዝዝ አረጋችሁት። ዛሬም ይቀጥላል በሉ እስቲ። ይቀጥላል፣ ባንተ ህይወት ይቀጥላል። እና ፓስተሩ ቆሞ story ው ላይ ምናልባት ብዙ ዘመን ስለሆነ ካነበብኩት አንዳንዱ ረስቼው ሊሆን ይችላል። ግን የጌታ እራት በሚሰጥበት ጊዜ actually ታሪኩ ይሄ ነው። ጉባኤውን አዩ። ሴትዮዋን ምንድን ነው ያለው አላት። ይሄን ያህል ነው ያለው። Wine ኡስ? ይሄን ያህል ነው ያለው። እንጸልይና ጌታ ይባርከው ለጉባኤው። እስቲ ይቻላል በሉ። እኔን የማወራላችሁ እዛ ጋር የተከሰተ አንድ በጣም የነካኝ ታሪክ ስላለ ነው። ምንድን ነው የሆነው? Okay አለ። ውሃውን አመጣና ሲጸልይ ፓስተሩ ምን አለ? ይሄ ውሃ ወደ ወይን ጠጅ አሁን ይለወጣል አለ። የለም፣ wine የለም፣ ውሃ ነው ያለው። ወደ ወይን ይጸልያል ይለወጣል ብሎ ሰጣቸው ይላል። ሲጠጡ ያመኑት ወይን ጠጡ ይላል። የተጠራጠሩት ግን ውሃ ጠጡ ይላል። ከጎናችሁ ያለውን ሰው እንደ እምነትህ ነው የምትጠጣው በሉልኝ። ቅድም ጋሻ አለሙ ያልኳችሁ ለዚህ ነው። ጋሻ አለሙ ይሄ ቦታ happen ያደረገበት ቦታ ላይ ሄዶ ስላገለገለ ነው የምነግራችሁ።
ስለዚህ እነዚህን ነገሮች ቶሎ ልንገራችሁ። የመጀመሪያ በቤተ ክርስቲያን ያቺ ቤተ ክርስቲያን ስትጸልይ እምነቷ ምንድን ነው ብላችሁ ብትሉኝ ማንም የዘጋውን በር እንከፍታለን ብለዋል። My God, my God, my God! ኢየሱስ ጌታ ነው። ሁለተኛ የጠላትን ሐሳብና የፍርዱን ቃል የመገልበጥ ኃይል አለን ብለው ነው የጸለዩት። አሜን ነው። ሄሮድስ ምን ብሏል? አስቧል ይላል። አውጥቶ ሊፈርድበት አስቧል። እስቲ ዛሬ እዚህ ቤት ውስጥ የሚጸለየው ጸሎት የጠላትን ሐሳብና የፍርዱን ቃል ይሻረው፣ ይሻረው። ክብር ለእግዚአብሔር ይሁን። ሶስተኛ ያቺ ቤተ ክርስቲያን ያመነችው ጸሎት ምንድን ነው ብላችሁ ብትሉኝ በጠላት እጅ ተወስዶ ያለን ነገር ተናጥቃ እንደምታስመልስ አምና ነበር፣ አምና ነበር። ዛሬ እነዚህን ጸሎቶች እኛ እንለማመዳቸዋለን፣ በእኛ ህይወት ይሆናሉ። ክብር ለእግዚአብሔር ይሁን። ማንም የቆለፈው በር ይከፈታል። የጠላት ሐሳብና የፍርዱ ቃል ይገለበጣል። አሜን፣ ይገለበጣል። በጠላት የተወሰደ ማንኛውም ምርኮ እግዚአብሔር ያስመልሰዋል። በአራተኛ ያቺ ቤተ ክርስቲያን ታምን የነበረው ምንድን ነው? የነሱ ጸሎት የተጣለን እንደሚያነሳ ታምን። ታምናላችሁ? ዛሬ በከተማችን ይሁን፣ በሰፈራችን ይሁን፣ በቤታችን ይሁን፣ በኑሯችን ይሁን፣ በአካባቢያችን ይሁን ጸጋን ለብሰው፣ ሃሌሉያ፣ የእግዚአብሔር ቃል ይዘው፣ የትንቢቱን ቃል ይዘው፣ የእግዚአብሔር ሐሳብ ተነግሮባቸው፣ ቁልፉን በእጁ አስይዟቸው እግዚአብሔር ብዙ የተናገራቸው በጠላት ጥቃት ወድቀው ተጥለው ያሉ ሰዎች ይነሳሉ። በሉና ከነ ራእያቸው ይነሳሉ፣ ከነ ህልማቸው ይነሳሉ። ያቺ ቤተ ክርስቲያን አጥብቃ የጸለየችው ይህን አምና ነው። አምስተኛ ያመነችው ምንድን ነው ብትሉኝ ጸሎታቸው የጠላትን ሐሳብ እንደሚቀድም አምነዋል። ነገ ሄሮድስ ከመነሳቱ በፊት ቀደመ ጸሎት። አረ ያመነ አሜን ይበለኝ ባካችሁ። እንቅደመው ሰይጣንን ዛሬ እንቅደመው፣ በጸሎት እንቅደመው። ክብር ለእግዚአብሔር ይሁን። አረ አሜን፣ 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 አሜን። ይኸውላችሁ ያቺ ቤተ ክርስቲያን ውስጥ እንዲህ አይነት ጥብቅ ጸሎት ይደረግ ነበር ሲል ሌላ ክስተት ብቅ አለ። ሌላ ክስተት ብቅ አለ። አጥብቀው የጸለዩ ጸሎት ከተጸለየ በኋላ ከቁጥር 6 ወደ ታች ስታነቡ ሄሮድስ፣ ይኸውላችሁ ሄሮድስ ጴጥሮስን በሕዝቡ ፊት ሊያቀርበው አስቦ ሳለ መቼ አንድ ቃል አለ፣ ባካችሁ ይዩልኝ። ቁጥር 6፣ ቁጥር 6፣ ሄሮድስ ጴጥሮስን በሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በሉልኝ፣ በሉልኝ please። መቼ? ኢየሱስ ጌታ አሜን። ቤተ ክርስቲያን አጥብቃ እየጸለየች ባለበት በዛው ሌሊት ወገኖቼ ክፍሉን ታውቁታላችሁ። ስጨርስ እሱ ጋር እመጣለሁኝ። ሰዎቹ እኮ ከተንበረከኩበት አልተነሱም። መልሱ ሲመጣ እግዚአብሔር act ሲያደርግ ሰዎቹ ከተንበረከኩበት አልተነሱም። አይሰነብትም በልና ጩህ ዛሬ። አይዘገይም። ይኸውላችሁ የእግዚአብሔር ቃል ምን ይላል? በድንገት በድንገት በጨለማ ውስጥ ተጥሎ ወደ ነበረው ሰው፣ ቅድም ያወራናቸው በሰውየው ህይወት ላይ በሰዎች ህይወት ላይ የመጣውን ድባብ፣ ጠላት ያመጣውን ድባብ እግዚአብሔር በለየው በጨለማ ውስጥም እያለ የእግዚአብሔር መልአክ ገብቶ ቤቱን ምን ሞላው ይላል። ሃሌሉያ! እግዚአብሔር ብርሃን ይብራ አለ። አሜን፣ ይብራ አለ። ጌታ ይባረክ። ዛሬ ማንም በጨለማ ነገሩ ጨለማ ውስጥ ያለ ሰው ሁሉ ዛሬ አውጃለሁ፣ የእግዚአብሔር ብርሃን ይሁን እላለሁ። ዛሬ በአይምሯችሁ ላይ ብርሃን ይሁን፣ በነፍሳችሁ ላይ ብርሃን ይሁን፣ በሐሳባችሁ ላይ ብርሃን ይሁን። ጸሎት የሚያመጣው አንዱ ጉልበት ይሄ ነው። በድንገት ይላል። በድንገት፣ ድንገት፣ ውይ ድንገት ድንገት የሚሆን ነገር አለ። እናንተ ድንገት የሚሆን ነገር አለ። ማራላባ ጋላቦራላባሳ ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ቅድም እኮ ዝም ብዬ አላወራችሁም። ቅድም ይሄ ሰው ግራና ቀኝ በሁለት ሰዎች እግሩ ታስሯል፣ እጁ ታስሯል። ሁለት ጠባቂ አለ። Extreme security ውስጥ ነው ያለው። እዚህ ውስጥ እግዚአብሔር ካልገባ ሰው ሊገባ አይችልም። እዚህ ውስጥ መለኮት ካልገባ፣ እግዚአብሔር ካልገባ፣ መንፈሱ ካልገባ አንተ ያለህበት ውስጥ ማንም አይገባም። እግዚአብሔር ግን ይህንን አውጂ ብሎኛል። ዛሬ ጠዋት አውጃለሁ። Extreme ነገር ውስጥ ያላችሁ ሰዎች listen to me፣ ይህንን መልእክት ለምትሰሙ ሁሉ በእናንተ ዙሪያ የሚመጣ ብርሃን አለ። በእናንተ ዙሪያ የሚመጣ ብርሃን አለ። Divine የሆነ አለ። Divine የሆነ አለ። መለኮታዊ የሆነ ነገር አለ። እዛ ጨለማ ውስጥ ከዚህ በፊት እንዲህ አይነት ብርሃን በርቷል። ይሄ የሰው ብርሃን አይደለም። መጥቶ መብሪያ ማጥፊያ አይደለም ያበራው ያለው presence ኡ ነው ብርሃን የሆነው። ማጃሃ ዱራ ላባኻቱ ባዳማሲያ። My God, my God, my God, my God። መንፈስ ላይ፣ ነፍስ ላይ ጨለማ ያለበሰብህ ሰይጣን እንዳልነበረ እስኪሆን presence ኡ በብርሃን ይሞላሃል። My God። በአንድ ዝማሬ፣ በአንድ ዝማሬ፣ በአንድ ቃል በውስጥ ሲያልፍ የእግዚአብሔር መንፈስ all of a sudden፣ ክብር ለእግዚአብሔር ይሁን። አቅም የሚሆን ብርሃን የእግዚአብሔር መልአክ ጎኑን መታው፣ አነቃው፣ ልበስ አለው። የጣልከውን የሚያስነሳ ብርሃን። የጣልከ ጠላት ያስጣለ። እመኑ፣ ዛሬ እግዚአብሔር የሚያውጅ ያለኝን ነገር ነው ማውጃው። በተለያየ ሁኔታ ጠላት ያስጣላችሁን ነገር የምታነሱበት time ነው። ራእያችሁን ያስጣለ፣ ቢዝነሳችሁን ያስጣለ፣ idea ችሁን ያስጣለ፣ እግዚአብሔር የሰጣችሁን መለኮታዊ ነገር ያስጣለ። My God፣ ኢየሱስ ጌታ ነው። እኔ ለማን እንደማውጅ አላቅም። ሃሌሉያ! በክፍሉ ውስጥ ብርሃን በራ አለና ምን አለው? ቶሎ ተነሳ አለ። ቶሎ እስቲ እነሳለሁ በሉና ጩኹ አንዴ። ብርሃኑ ሲመጣ ያነሳል፣ ብድግ ያደርጋል። ብድግ አለ ጴጥሮስ። እኔ እኮ አንድ ነገር የሚገርመኝ ምን አለ መሰላችሁ? በዚያም ጊዜ የእግዚአብሔር መልአክ ጨዋ ነው። የሚተኙት ይተኙ፣ ባለጉዳዩ አንተ ነህ፣ አንተ ተነሳ። የሰማኝ አለ? ሰንሰለቶቹ ከእጁ ወደቁ ይላል። እኔ እኮ ምን መሰላችሁ? This is so divine ለእኔ፣ እኔ እንዴት እንደሚባርከኝ ማለት ነው። ይኸውላችሁ እና አንዳንዶቻችን እኮ ገና እኮ ኮቴ ስንሰማ ንቅት የምንል ሰዎች አለን አይደል? የእግዚአብሔር መልአክ ሲገባ ጴጥሮስን ብቻውን አይደለም ያገኘው። አብረውት የታሰሩ እኮ ወታደሮች አሉ። እያለ ሰንሰለት ሁሉ ሲንኳኳ አልቀሰቀሳቸው። አንተን ሲያነቃ እነሱን አስተኝቶ ነው። የሰማኝ አለ? የሰማኝ አለ? ጠላትህን እስከ መጨረሻው አስተኝቶ እንዳይነቃ አድርጎ፣ እኔ ለማን እንደማውጅ አላውቅም። እንዳይነቃ አድርጎ ምን ማለት ነው? ተመልሶ እንዳያገኝ፣ ተመልሶ እንዳያይህ፣ ነቅቶ ይከተለኛል ብለህ እንዳታስብ፣ ካሁን አሁን ይነቃል ብለህ እንዳታስብ። እሱን ያስተኛ የእግዚአብሔር እጅ ነው። የሰማኝ አሜን ይበለኝ። ጠላትን ያስተኛ፣ አንተ እንድትዘምር፣ እንድታሸበሽብ፣ ጌታን እንድታከብር፣ እንድትወጣ፣ ወደ ጠራህ ወደ ላከ ነገር ተመልሰህ እንድትመጣ እግዚአብሔር ጠላትን ያስተኛዋል በዚህ ዘመን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያሰሩት ነገሮች ሁሉ ወደቁ። ጠላት ያስወለቀው ለበሰ። ከዛ እግዚአብሔር ምን አለው? ይኸውላችሁ እግዚአብሔር አንድ ነገር ተናገረኝ። ጴጥሮስን መልአኩ ይህንን ነገር ካደረገ በኋላ ሶስት ነገር አለ መጽሐፍ ቅዱስ። ሰባሪው ከፊትህ፣ አንድ ቃል ታውቃላችሁ አይደለም? ይህን ቃል ሚልክያስ 2:13፣ ሰባሪው በፊትህ ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተው ይወጣሉ፣ ንጉሳቸው በፊታቸው አልፎ ይሄዳል፣ እግዚአብሔር በፊታቸው ነው ይላል። እኔ አንድ ሚስጥር ላሳያችሁ፣ እግዚአብሔር የተናገረኝን ነገር ይኸውላችሁ። ምንድን ነው የሚለው መሰላችሁ? Breakthrough, pass through ይልና go away የሚል ቃል አለ። Recently የገባኝ አንድ ሚስጥር አለ። አሁን መልአኩ ሁለት፣ የመጀመሪያው ያደረገው ሰባሪው ነው የሚለው፣ አንተ አይደለም የምትሰብረው፣ በአንተ እጅ አይሰበርማ፣ በአንተ እጅ አይሰበርማ። ሰባሪው እሱ ነው። እግዚአብሔር እሱ ሰባሪ ከሆነ ለእኔና ለእናንተ የሰጠን pass through ነው።
ማለፍ ነው የሰጠ። የእግዚአብሔር ቃል ምን ይላል? Breakthrough, pass through the gate, go out ይላል። እችን ሶስት level እንድታውቁ ፈልጋለሁ። ምን ማለት ነው? መልአኩ አሁን ያደረገው ምንድን ነው? Breakthrough ሰጠው። ጨለማውን አበራለት፣ የጣለውን አስነሳው፣ ጽድቁን እንደገና የጣለውን ነገር አለበሰው፣ ታጠቅ አለው አስታጠቀው፣ ሰንሰለቱን ከእጁ አስጣለ። Now breakthrough መጣ። አሜን። ከዛ መልአኩ ሁለተኛ ነገር ይቀርሃል አለው። ጫማን አድርግ፣ አንድ ቃል አለ፣ ተከተለኝ የሚል ቃል። እዛው አይደለም የተወው። Listen to me። በጣም ብዙ ሰዎች breakthrough አግኝተው pass through የላቸውም። ይቺን በደንብ ስሙኝ። Pass through የላቸውም። ምን ማለት ነው? Premises ኡን አልለቀቁም። ያው በጣም የሚገርም ነው እኮ፣ አንዳንድ ቦታ ላይ አስደናቂ ክስተቶች አሉ። ይሄ incident ጳውሎስም ገጥሞታል። ጳውሎስ እስር ቤት ከሲላስ ጋር ተደበደቡ ማለት በሌሊት በዜማ እግዚአብሔርን ሲያመሰግኑ ሳለ እግዚአብሔርም የወህኒውን መሰረት አናወጠውና የሁሉም ሰንሰለት ተፈታ፣ መዝጊያውም ተከፈተ ይላል። ጠባቂው እየበረረ ሲመጣ ይልና አንድም እስረኛ አልወጣም ይላል። አበ ጌታ እኮ ጨዋ ነው። አንድም እስረኛ አልወጣም ይላል። የውላችሁ breakthrough አግኝተዋል፣ premises ኡን ግን አልለቀቁም። በጣም ብዙ ሰዎች breakthrough አግኝተው still እዛው ናቸው። Still እዛው ናቸው። አንዳንድ ሰዎች ምን ማለት ነው? በየፕሮግራሙ ላይ ለእንደዚህ አይነት ነገር ጸሎት ሲባሉ ብር ብለው መጀመሪያ ብቅ የሚሉት እነሱ ናቸው። እንዴት ነው 10 ዓመት ሙሉ ለአንድ ጉዳይ የሚጸለይላችሁ? መቼ ነው breakthrough የምታገኙት? ሰዎቹ ጸሎት አስፈልጓቸው አይደለም። እኔ አንድ ጊዜ ናሽቪል እያለን ቤት ለወጥንና በ next day ልክ የመጀመሪያ ቤት የለወጥንበት፣ አዲሱ ቤት የገባንበት ቀን በማግስቱ ከ church ስወጣ ስለለመደብኝ እየነዳው የድሮ ቤቴ ሄድኩኝ። የድሮ ቤቴ ሄጄ በርጋ፣ እውነቴን ነው የምነግራችሁ፣ በሩ ጋር ደርሼ ነው U-turn ብዬ U-turn አድርጌ የተመለስኩት። Breakthrough በራሱ በቂ አይደለም። ብዙ ዘመን የሰበክነው የተሰበክነው ስለ breakthrough ነው። መልአኩ ለምንድን ነው ጴጥሮስን ጎኑ መጥቶ አንቅቶ ልብስ ልበስ ውጣ ብሎት ለምን አልሄድም? ይችላል። ምንም ያደረገለት ነገር የለም። አይደለም እንዴ? ግን make sure premises ኡን ለቆ እስኪወጣ ድረስ breakthrough ብቻ ሳይሆን pass through the gate የሚለውን my God፣ እኔ ማውራው ግልጽ ነው፣ ማውራው ግልጽ ነው። ከዛ premises መልቀቅ አለብህ። Means ከዛ ልምምድ መውጣት አለብህ። ከዛ ድባብ መውጣት አለብህ። ከዛ ሁኔታ ውስጥ መውጣት አለብህ። ሰፈር ቀይር። በአንድ ቃል ሰፈር ቀይር። አሜን፣ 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 አሜን። ሰፈር ቀይር። ሰፈር መቀየር አለብህ። መልአኩም ይላል፣ በጣም የሚገርም ሚስጥር ነው ይሄ ወገኖቼ። የውላችሁ መልአኩም ተከተለኝ አለው፣ ጴጥሮስንም ተከተለው፣ ከእስር ቤት ወጣ ይልና ለእቺ ቃል እኮ ለመልአኩ ምንድን ነው? አሁን መልአኩን እዚህ ውስጥ ምን ጨምረው? እናንተ በመጽሐፍ ቅዱሳችሁን በጥንቃቄ አንብቡ። ቁጥር 10 ላይ ቶሎ በሉና ሂዱልኝ። የመጀመሪያውና ሁለተኛውን ዘብ አልፈው ወደ ከተማይቱ በሚወስደው መንገድ ወዳለው የብረት መዝጊያ ዘንድ ደረሱ። መዝጊያውም ራሱ አውቆ ተከፈተላቸው። እነርሱም ወጥተው ሄዱ። እነርሱ መባል አልነበረበትም በእንደኔ። ምክንያቱም መልአኩ ግድግዳ የሚይዘው አይደለም። የሰማኝ ሰው አለ? መልአኩ ግዑዝ አይደለም። Okay፣ የእግዚአብሔር መልአክ at any time, any place የሚከሰት ነው። ለምንድን ነው እነርሱም ወጥተው ሄዱ የተባለው? መልአኩ assignment ተሰጥቶታል፣ ይዘኸው ውጣ ተብሎ። ሃሌሉያ። እኔ ዛሬ እንደ እግዚአብሔር መልአክ ነኝ እያልኳችሁ አይደለም። ደግሞ ሌላ ችግር እንዳታመጡብኝ። እንደ እግዚአብሔር መልአክ ዛሬ ጠዋት በእናንተ ላይ የምናገረው I want to make sure ከዚህ premises እንደምትወጡ። እወጣለሁ በሉና ጩሁ ዛሬ።
Breakthrough በራሱ በቂ አይደለም። You need to have pass through the gate። መልአኩም አብረው ወጡ። ሁለቱም በሮች፣ ዋናዎቹ በሮች አውቆ ተከፈቱ ይላል። ሃሌሉያ! እስቲ አውቆ ይከፈታል በለው በሉ። የከተማ በር አውቆ ይከፈታል። አሜን። የቢዝነሱ በር አውቆ ይከፈታል። የአገልግሎቱ በር አውቆ ይከፈታል። እግዚአብሔር ወደ ፈለገ ነገር ሊያስገባ ያለው በር አውቆ ይከፈታል። እኔ አውጃለሁ፣ አትታገል አንተ። ክብር ለእግዚአብሔር። ከአንተ ጋር ያለው በዓለም ካለው ይበልጣል። ቃል የሰጠሽ ጌታ ታላቅ ነው። መንፈሱን የሰጠ ጌታ ታላቅ ነው። የጠራህ እግዚአብሔር ታላቅ ነው። የቀባህ እግዚአብሔር ታላቅ ነው። እሱ የማይከፍተው በር የለም። የእግዚአብሔር ቃል ሲናገር እግዚአብሔር የዘጋውን ማንም አይከፍተውም፣ እግዚአብሔር የከፈተው ማንም። ተረጋጋ። እንደውም እዚህ ጋር ምን ይላል? ጴጥሮስም በተረጋጋ ጊዜ፣ አንዳንድ ነገር እኮ የግድ ነው። እረጋጋለሁ ብሎ የዘመረው ለዚህ ነው። አንዳንድ ነገር መረጋጋት ነው። አንዳንዶቻችን ትንቢት ሳይሆን አሁን የሚያስፈልገን መረጋጋት ነው። በጣም ብዙ ትንቢት በዝቶብን ፍልት ብሎብን አሁን ቡና እንኳን ስንጠጣ መጀመሪያ ወርዶ ምን መሆን አለበት? እስቲ ትንቢቱ ይስከን እላችሁ ላይ ትንቢቱ ይስከን እስቲ። አለዚያ ምንድን ነው የምንጠጣው ቡና? ምንድን ነው አሯሯጥሽው ቡናውን ቀልብ አሳጣሽው ምናምን ይላሉ አንዳንድ ጊዜ። እንደዚህ እኔ ልጅ ሆኜ ስሰማ ስለማላቅ፣ ይሄ መስከን የሚባለውን ስለማላቅ፣ እንደዛ ሲባል ቡ ቡ ብሎ የመጣ ቡና ለእናንተ አልነግራችሁም አይደለ? የተቀላቀለ ፕፕ እያልን ነው የምንጠጣው። ሰከን ያለ ቡና ግን ስትጠጣ ውቤት አቤት ባለሙያ እየተባለ ምጠጣ። በተረጋጋም ጊዜ፣ ስትረጋጋ እኮ የምታስተውለው ነገር አለ። በተረጋጋም ጊዜ፣ እችን ቃል ስሙ። በተረጋጋ ጊዜ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ከበባ ሁሉ እንዳወጣኝ አሁን ምንድነኝ አለ? እርግጠኛ ነኝ አለ። ዛሬ እርግጠኛ ትሆናል። ዛሬ እርግጠኛ ትሆናል። የመጨረሻውን ቶሎ ብዬ ልናገር በዚህ በቀረችው 5 ደቂቃ። ሃሌሉያ። ይሄ ከሆነ በኋላ የእግዚአብሔር ቃል እንዲህ ይላል። ከቁጥር 12 ጀምሮ ያለውን ቃል ይዩልኝ። ይህንን ከተረዳ በኋላ፣ ከተረጋጋ ከተረዳ በኋላ ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። እኔ እየፈጠንኩ ሳነብ አንዳንዱ ነገር ስዘል እናንተ እያስተካከላችሁ ስሙ። እሺ፣ ከጊዜ ጋር ስለምሮጥ። እዚያም ደርሶ የውጭውን በር አንኳኳ። ይኸው በመጀመሪያ ደረጃ ማርቆስ ቤት መሄድ ለምን አስፈለገው? ስሙኝ፣ ለምን መሄድ አስፈለገው? ጴጥሮስ anything የሚያውቀው ነገር አለ እንዴ? ማርቆስ ቤት እየተጸለየለት እንዳለ ምንም መጽሐፉ text ኡ የሚነግረን ነገር የለም። እየጸለዩለት እንዳለ የሚያውቀው ነገር የለም። ግን እግዚአብሔር እኮ ይውላችሁ ጴጥሮስን እኮ ያስፈታው እግዚአብሔር እዚህ ተንበርክከው ለሚጮሁት ጴጥሮስ የጸሎት መልስ ነው። ጴጥሮስ የጸሎት መልስ ነው። ሌላ ቦታ አላከውም። ለምን መሰላችሁ እንደሱ ምላችሁ? ገብቶ ምንም ነገር አላረገም። እሱን ያስደነገጠኝ ግብት አለና በር ላይ እንደዚህ ነው text ኡ። ገባ አይደለም? ገብቶ ጌታ እንዴት ከእስር እንዳወጣው ነገራቸውና ይልና ለያዕቆብና ለወንድሞቼ ንገሩ ብሎ ከዚያ ወደ ሌላ ስፍራ ሄደ ነው የሚለው። ቡና ጠጣ አላለንም፣ ምሳ በላ አላለንም፣ ተኛ አላለንም፣ አረፈ አላለንም። ምን አሯሩጦ ነው ያመጣው ብላችሁ ብትሉኝ ለአንተ የጸሎት መልስ ነው። ኢየሱስ ጌታ። የእግዚአብሔር ቃል እንደዚህ ይላል፣ ስሙኝ። የጸሎት ቤቱን ክስተት ላሳያችሁ። የመጀመሪያው ምን ይላል? ጴጥሮስ በውጭ በር ቆሞ በር ያንኳኳ ነበር ይላል። ክብር ለእግዚአብሔር ይሁን። ሰዎቹ still ምን ሆነዋል? አቤት አዘማልታ ሳትነሳ ነው በርህ የሚንኳኳ። ሳትነሳ ጴጥሮስ በበር ቆሞ ያንኳኳ ነበር። ያመነ ሰው አንድ ሰው ይጩህና የጸሎት መልሴ በሬን ያንኳኳል ይበል። ሃሌሉያ። ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው አደል ያልነው ዛሬ ጠዋት። ምኑ ነው ቀላል? በዚህ ፍጥነት እነዚህ ሴቶች እኮ ከኋላ ያሉት ኧረ አብደሻል የሚለው ጋር አልመጣሁም።
ይሄ እብደት ነው የሚያስብል ነገር ታምናላችሁ እንዴ? ይሄ እኮ እነዚህ ሰዎች እኮ እኔ አሁን አብደሻል የሚሉትን አንዳንድ ሰባኪዎች ይገስጿቸዋል። እኔ አልገስጻቸውም። Real ነው። ይሄ ሰውነት ነው፣ ሰብአዊ ነው። ምንም ያልጠበቃችሁትን ነገር እግዚአብሔር በመለኮት ድንገት ሲያደርግ ያንን news ስትሰሙ አብደሻል ብትሉ አያስደነግጥም፣ አያስገርምም። እግዚአብሔር ይህን ያደርጋል። ጸሎት የማያደርገው ምንም ነገር የለም ብለን ካመን እግዚአብሔር ይህን ያደርጋል። የመጀመሪያው ክስተት አሁን ይኸውላችሁ ጴጥሮስን ጨረስን አይደል? ስለሚጸልየው ስለ ቤተ ክርስቲያን እናወራ። በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር። በማርቆስ ቤት ውስጥ ተንበርክኮ የሚጸልዩ ሰዎች በራቸው ላይ የጸሎት መልስ አንኳኳል። እኔ አውጃዋለሁ ዛሬ በርህን የሚያንኳኳ የጸሎት መልስ አለ። በር ላይ መጥቶ የሚያንኳኳ የጸሎት መልስ አለ። ሁለተኛ የሆነው ነገር ምንድን ነው? ሁለተኛው ነገር ድምፁን ሰምተህ በሩን መክፈት ተዘጋጅ። ሮዳ የምትባል አንዲት ሴት ከተንበረከኩት መካከል መጮህ ብቻ ሳይሆን የእሷ ስራ፣ ጆሮቻችሁን እግዚአብሔር ይባርከው። የመስማት መንፈስ በእናንተ ላይ ይምጣ። ጉባኤ ውስጥ አንዲት ሴት ሰማች። እናንተ አይገርምም? ኧረ እግዚአብሔር በመስማት ይባርከን። መጽሐፍ ቅዱስ እንደሱ ይላል እኮ። ድምፁን የሚሰሙ ሰዎች እግዚአብሔር በመካከላችን ይቀባ። ጆሮች ይቀቡ በሉ አንዴ በሉ፣ አይዟችሁ፣ ጆሮች ይቀቡ በሉ እስቲ። ሰማች። እንደ ተራ ቃል እኔ ጊዜ ስለሌለ ስለጨረስኩኝ እንደ ተራ ቃል እንዳትወስዱት፣ እንደ ተራ ቃል እንዳትወስዱት። ሰማች የሚለው ቃል ሂውጅ ነው። ብዙ ሰዎች መስማት ስላልቻሉ ነው ወደሚሰሙ ሰዎች የሚሯሯጡት። ሰምታችሁኛል? መስማት ስላልቻሉ ነው ወደ ሰሙ ሰዎች የሚሯሯጡት። ሴትዮዋ እንደዚህ አለች፣ በሩን አልከፈተችም ይላል። ለምን? እኔ ሁሌ ይህቺ ሴትዮ ትገርመኛለች። ከመደሰቷ የተነሳ እየሮጣ መጣችና በሩን ሳትከፍት ጴጥሮስ በበር ቆሟል አለ። ሰዎቹ አብደሻል እያሉ ይሟገታሉ። እግዚአብሔር ከዚህ ሙግት ቤተ ክርስቲያንን ያውጣት። የሰማኝ ሰው አለ? ሰማው የሚል የሰማ ሰው ካለ ያሰማን። አቤት ሰምተሻል፣ አልሰማሽም፣ እሱ ነው እሱ አይደለም እያለ ሙግቱ ውስጥ ከመግባት የእግዚአብሔር ቃል ለምን በሩ አልተከፈተም ስል ስታምን ነው በሩ የሚከፈተው። ስታምን ነው። ጴጥሮስ እኮ ቆሞ ምን ያደርጋል? ቁጥር 16 ላይ እዩልኝ ይህችን ቃል ምን ይላል? ምኑን ቀጠለ? ሃሌሉያ። የሚገርመው እኮ ነው። አንዳንዴ እኛ እየተጨቃጨቅን እሱ ያንኳኳል። እኛ ባለማመን ምክንያት ነው አይደለም፣ ይሄ ጌታ ነው ጌታ አይደለም፣ የእሱ ድምፅ ነው የእሱ ድምፅ አይደለም እያልን ስንጨቃጨቅ፣ ጌታ ግን አሁንም ምን ያደርጋል? ያንኳኳል። እግዚአብሔርን ስለዚህ አመሰገንኩት። እኛ በምንም ነገር ውስጥ እንሁን፣ ጌታ ግን አሁንም በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና በሩን ቢከፍት ወደ እሱ ገባለሁ፣ ከእርሱ ጋር ምን እሆናለሁ ይላል። በር የማንኳኳት ያክል ነው በፊታችን ያለው። የመጨረሻ አንድ ቃል ልናገርና ወደ ጸሎት እንሂድ። ቁጥር 22 ላይ ያለውን ቃል እዩልኝ። ሕዝቡም ይህ የአምላክ ድምፅ ነው የሰው አይደለም ብለው ጮኹ። ሄሮድስ ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተመቶ ምን ሆነ? ሞተ ይላል። የእግዚአብሔር እጅ ከመስራት አላጠረችም የሚል ቃል ትዝ ይላችኋል አይደል? አላጠረችም። ይህንን ዛሬ እላችኋለሁ። ጴጥሮስን ይሄ ቤተ ክርስቲያኑ ሲጸለይ የነበረው ጸሎት ኃይሉ መገመት ከምንችለው በላይ መሆኑን የምታዩት ነገሩን የጠቀለለበት ቃል ነው። የሚገርመኝ ያለው ያልኳችሁ ለዚህ ነው። Territorial spirit ኡን ተቆጣጥሮ ገዝቶ የያዘውን የሄሮድስ መንፈስ መመታት ነበረበት። የመጨረሻው ቃል የወጣው የፍርድ ቃል ነው። ሄሮድስን ማነው ጴጥሮስን ከእስር ቤት ያወጣው መልአክ የከተማውን ገዢ ሳይገል አልሄደም። የሰማኝ ሰው አለ? ሄሮድስ ከሞተ በኋላ የእግዚአብሔር ቃል ግን እያደገ እየሰፋ ሄደ ይላል። ጦርነቱ ከጴጥሮስ ጋር አይደለም። ጦርነቱ ከአንተ ጋር አይደለም። በዚህ ከተማ ላይ ወንጌል እንዳትሰብክ በዚህ ከተማ እስቲ ተነሱና ቆሙ። ተነሱ፣ ተነስተን እንቁም፣ ተነስተን እንቁምና እንጸልይ። አሁን የጸሎት መንፈስ ይሁን። ማዳማ ኻቱራ ላባሳካታ ቃል አለኝ የሚል ሰው፣ መንፈሱ በእኔ ውስጥ አለ የሚል ሰው እጁን ያንሳና በናዝሬቱ በኢየሱስ ክርስቶስ ስም ዛሬ የምንጸልየው ጸሎት ተነስተን እንጸልይ። ዛሬ የምንጸልየው ጸሎት ይህን ጸሎት በተራ እንጸልየዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። በጣም በመንፈስ ይሄ ሳምንት የጾም ጸሎት ሳምንት ስለነበር ክብር ለእግዚአብሔር ይሁን። ጸሎታቸው ማንም የቆለፈውን የሚከፍት ኃይል እንዳለው ያምኑ ነበር። ዛሬ እንጸልያለን። ማንም የቆለፈው በር በማናችንም ዙሪያ በዚህ ከተማ ላይ የተከፈተ ይሁን። እጆች ዘርግተን እናውጃለን በዚህ ጸሎት። ማንም የቆለፈው ይከፈት እላለሁ ዛሬ። በላያችሁ ላይ የተዘጉ በሮች ሁሉ ይከፈቱ እላለሁ። በሕይወታችሁ ላይ የተዘጉ በሮች ይከፈቱ። በአገልግሎታችሁ ላይ የተዘጉ በሮች ይከፈቱ። በትዳራችሁ፣ በቤታችሁ፣ በልጆቻችሁ ላይ የተዘጉ በሮች ይከፈቱ። ማሃዱራ ላባ ጋላባራ ላባዳባሳ አስከፍቱ። እጆቻችሁን አንሱና የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል። በአንተ ጸሎት ውስጥ ኃይል አለ። የእግዚአብሔር መንፈስ ባፍህ ላይ ስላለ፣ የእግዚአብሔር መንፈስ ባፍሽ ላይ አለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። የጠላትን ሐሳብ በዚህ ከተማ ላይ እንገለብጣለን። እስቲ ይገልበጥ በሉና ጸልዩ ዛሬ። ኦ ይገልበጥ ዛሬ በኢየሱስ ስም። በልጆቻችን ላይ የሚነሳ፣ በትዳራችን ላይ የሚነሳ፣ በአገልግሎታችን ላይ የሚነሳ፣ በዚህ ከተማ ላይ የሚነሳ፣ በቤተ ክርስቲያን ላይ የሚነሳ፣ እግዚአብሔር በቀባቸው ላይ የሚነሳ በኢየሱስ ስም ይገልበጥ። ሃሌሉያ! እንገለብጠዋለን ዛሬ። የተገለበጠ ይሁን፣ የተገለበጠ ይሁን። በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ካለ አጥብቀን እንጸልያለን እንዲገለበጥ በኢየሱስ ስም። ራባሃዱራ ላባጋላባራላባዲያላባስ ማንኛውም ከእግዚአብሔር ልጆች የተወሰደ ነገር ነጥቀን እናስመልሳለን። እጆች ይዘርጉ። በዚህ ከተማ ላይ ነፍሳት እንናጠቃለን። ነፍሳት እንናጠቃለን። ነፍሳት እንናጠቃለን። ሰይጣን የዘረፋቸው፣ በጨለማ የከተታቸው፣ በወህኒ የጣላቸው፣ ነገራቸውን ያስጣለ፣ ራእያቸውን ያስጣለ፣ ሕይወታቸውን ያስጣለ፣ በተለያየ ሐሽሽ፣ drug፣ መጠጥ፣ በተለያየ ነገር የታሰሩ በናዝሬቱ በኢየሱስ ስም እግዚአብሔር ሆይ በዚህ ከተማ ላይ ነፍሳትን ምርኮ አድርገህ ስጠን። ጸልዩ፣ ጸልዩ፣ ጸልዩ። በዚህ ነገር እንጸልያለን ዛሬ። ካላባኻ ዱራ ላባ ጋላባ ላባሳ ራባ ጋላባ ላባዲያ ላባ ጋላባ ላባዲያ። ጴጥሮስ በሩን እንዳንኳኳ መጥተው በራችንን ያንኳኩ። መጥተው የሕይወት መንገድ የት ነው ብለው ያንኳኩ። መጥተው የት ነው ክርስቶስ ብለው ያንኳኩ። መጥተው ሕይወት ወዴት ነው ብለው ያንኳኩ። እንናጠቃለን። በዚህ ሰዓት እንናጠቃለን። ተናጠቁ። በመንገዳችሁ የሚመጡትን ሰዎች ተናጠቁ። በቤታችሁ ተናጠቁ። በቤተሰባችሁ ተናጠቁ። ነፍሳትን ተናጠቁ። በዚህ ሰዓት የሰውን ሕይወት ተናጠቁ። በዚህ ሰዓት ከጨለማ እንናጠቃለን። ከክፉ ኃይል እንናጠቃለን። ማራባኻ ዱራ ላባ ጋዶ ባራ ላባ ጋሳታ ሬቤ ጋላ ባራ ላባ ጋሴ ከለበረለበዲ አላባ ራባና ማጋላ ባራ ላባ ዲያና ማጋላ ባራ ላባ ዲያላባሳ። ሃሌሉያ፣ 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 ሃሌሉያ። እጆቻችንን እንደዘረጋን እንጸልያለን። ብዙዎች ተስፋ በመቁረጥ እግዚአብሔር ተወኝ፣ እግዚአብሔር ጣለኝ ብለው ወደ እግዚአብሔር ቤት መምጣት፣ የእግዚአብሔርን ቃል መስማት፣ ከቅዱሳን ጋር ኅብረት ማድረግ፣ ከእግዚአብሔር ጋር ኅብረት ማድረግን ተስፋ በመቁረጥ ጠላት የጣላቸው ሰዎች ይነሱ። እንጸልይላችሁ ወገኖች። ቤተ ክርስቲያን ለጴጥሮስ ትጮህ ነበር። እኛ ለእነዚህ ወገኖች እንጮኻለን። በዳላስ ከተማ ላይ በተለያየ መንገድ ጠላት ተስፋ በማስቆረጥ የጣላቸው ይነሱ። ብርሃን ወደ እነሱ ቤት ይግባ። ብርሃን፣ እጆች ዘርጉና ጩሁ ብርሃን ብላችሁ። የእግዚአብሔር ብርሃን ወደ እነሱ ቤት ይግባ። ብርሃን ወደ ቤታቸው ይግባ። ብርሃን ወደ ኑሯቸው ይግባ። ብርሃን ወደ ትዳራቸው ይግባ። ብርሃን ወደ ሰላማቸው ይግባ። ብርሃን ወደ ልጆቻቸው ይግባ። በናዝሬቱ በኢየሱስ ስም ይውጡ እንላለን። ከዛ እስር ቤት ይውጡ እንላለን። ከዛ ከፍርሃት እስር ቤት ይውጡ እንላለን። ከዛ ከጨለማ ይውጡ እንላለን። ማሃዱራ ላባጋላባላላባዲያ ላባሳ ሬባጋላባላላባዲያ ናማጋ ሴኬለበረለበዲያ። ይሄ የቤተ ክርስቲያን ስራ ነው። እንጸልያለን በዚህ ሰዓት። አራባጋላባሶቶባ ሬባናማጋላባ ዲያናማጋላቦ ሬዴማሳታ ሬባጋላባራላባዲያ ላባሲያ። የዘላለም አምላክ እግዚአብሔር ሆይ፣ የዘላለም አባት እግዚአብሔር ሆይ፣ የወይኑን መሰረት አሳልፈህ እንዳወጣህ ጴጥሮስን ዛሬ ካሉበት ቦታ ይውጡ። ወደ ሌላ ሰፈር አልሄደም ጴጥሮስ፣ ወደ ቤተ ክርስቲያን መጣ። ባካችሁ እኔ በመንፈሴ ያ ነው የሚጮኸው። እጆቻችን እንደተነሳ አምነን አንድ ጸሎት እንጸልይ። ወደ እግዚአብሔር ቤት ይምጡ። ወደ ጸሎት ቤት ይምጡ። ይኸውላችሁ እኔ አምኜ ነው የምናገረው። እኔ ጸሎት ይሰራል ብዬ አምኜ ነው የምናገረው። ይኸውላችሁ በደንብ ስሙኝ። በዚህ ተስማምተን እንድንጸልይ እንደ ቤተ ክርስቲያን ጸልያለሁ። ለምንድን ነው ወደ እኛ እንዲመጡ የምንፈልገው? እኛ ነና የጸለይንላቸው። ዛሬ በመስማማት እንጸልያለን። ጴጥሮስ የጸለዩለት ማርቆስ ቤት ያሉ ሰዎች እንጂ ሌላ ሰፈር ያሉ ሰዎች አይደሉም። አሁን እዚህ ቤት በምንጸልየው ጸሎት ተለቀው እንዲመጡ እንጸልያለን። ተለቀው ይምጡ እላለሁ ዛሬ። ጨለማቸው ለቋቸው፣ ፍርሃት ለቋቸው፣ ተስፋ መቁረጥ ለቋቸው፣ የጠላት አሰራር ለቋቸው። ያልዳኑትን ብቻ አይደለም የዳኑትን ሁሉ ጠራለሁ ዛሬ በናዝሬቱ በኢየሱስ ስም። ተስፋ የተቀበሉ፣ ቃልን የተቀበሉ፣ እውነትን የተቀበሉ፣ ነገር ግን በተለያየ ጥቃት በተለያየ ጨለማና ነገር ውስጥ ያሉ ሰዎች ተለቀው ይምጡ እላለሁ ዛሬ። ተለቀው ይምጡ እላለሁ ዛሬ። ማራባጋ ሶኮቶሮ ዳባስ ሬቤገሌበረለበዲያ ላባጋላቦረደበዲያ ላባስያ። ወገኖቼ ጠላት እንቅደመው ዛሬ በጸሎት። በከተማችን እንቀድመዋለን። በሰፈራችን እንቀድመዋለን። በትዳራችን እንቀድመዋለን። ሕግ ከጠላቶቼ ይልቅ አስተዋይ አደረገኝ አለ ዳዊት። ዛሬ እንቀድመዋለን፣ በጸሎት እንቀድመዋለን። ራባሃ ዱራ ላባዲያ ሐሳብ ይገልበጥ እንላለን። ስራህ ይገልበጥ እንላለን። በኢየሱስ ስም ይገልበጥ እንላለን። በቀደም ለታ ጸሎት ላይ ይህንን ጸሎት እየጸለይን ነበር ወገኖቼ። By the way የሚገርም ነው፣ የሚገርም ነው። አሁንም ይሄው incident እዚሁ ላይ ስላለን በጣም ገረመኝ። ጸሎት ላይ እያለን አንድ ነገር ስል ነበር ስንጸልይ መንፈስ ቅዱስ አምጥቶ ዛሬ መጨረሻው 30 ነው። ዛሬ 30 ነው። ዛሬ የመጨረሻው ቀን ነው። የስድስተኛው ወር መጨረሻ። ሌላ 6 ወር አለ። ሰሞኑን ስንጸልይ እንደነበረው በዚህ 6 ወር ውስጥ ጠላትን እንቀድመዋለን። My God፣ ጣልቃ እየገባ በበሽታ፣ ጣልቃ እየገባ በችግር፣ ጣልቃ እየገባ በነገሮቻችን ላይ distract ሊያደርግ የሚወጣውን ማንኛውም ነገር በዚህ በሚቀጥለው 6 ወር ውስጥ በእግዚአብሔር መንፈስ እንቀድመዋለን። ሐሳብ ይገልበጥ፣ ዓላማ ይገልበጥ፣ ስራ ይገልበጥ። ቅደሙት፣ ቅደሙት፣ ቅደሙት በናዝሬቱ በኢየሱስ ስም። ማንኛውም የጨለማ አሰራር በልጆቻችን ላይ አይከሰትም። በእኛ ህይወት አይከሰትም። በጤንነታችን አይከሰትም። በፋይናንሳችን አይከሰትም። በናዝሬቱ በኢየሱስ ስም release አደርጋለሁ። የእግዚአብሔርን በረከት በሚቀጥለው 6 ወር ውስጥ release አደርጋለሁ። የእግዚአብሔርን ሐሳብ በላያችሁ ላይ release አደርጋለሁ። በዚህ ከተማ ላይ በሚቀጥሉት 6 ወራቶች ይኸውላችሁ እኔ በእምነት በመንፈስ እጸልያለሁ፣ መንፈሴ ውስጥ ስለሚመጣ በሚቀጥሉት 6 ወራቶች ለዘመናት የጸለይንበት ነገር ፈጥኖ መልስ ይዞ ይምጣ።
ይፍጠንልን፣ ይፍጠንልን፣ መልሱ ይፍጠንልን። ረባሃዱራ ላባዲያ። እኔ አውጃለሁ በእናንተ ላይ ወገኖቼ፣ በዚህ በሚቀጥለው 6 ወራት ላይ በራችሁን የሚያንኳኳ ነገር ይምጣ። ሐዘን አይደለም፣ መርዶ አይደለም፣ ችግር አይደለም። የእግዚአብሔር በረከት፣ የጸሎት መልሳችሁ፣ እግዚአብሔር የሰራው ታምራት፣ እግዚአብሔር ያደረገው ድንቅ በሮቻችንን ያንኳኳ፣ በሮቻችንን ያንኳኳ። ማላቫዶ ጸልዩ፣ ጸልዩ ባካችሁ። የጌታ መንፈስ አለ። Just release አድርጉ፣ በአየሩ ላይ release አድርጉ። የሚቀጥለውን 6 ወር በበረከት እንገባለን። የሚቀጥለውን 6 ወር ተስፋችንን ይዘን እንገባለን። የሚቀጥለውን 6 ወር ሃሌሉያ! ጠላትን ቀድመን እንገባለን። የሚቀጥለው 6 ወር ድንቅ ለማየት እንገባለን። የሚቀጥለው 6 ወር ታምራቱን ለማየት እንገባለን። የሚቀጥለው 6 ወር ሬ ማማማማማ ካታራባዶ ማሳታ ሮዱማ ዲያ ላባጋላ ባራላባዲያ ሬባላባዲያ ላባዲያ ላባሳታ ሬዲያ ላባዲያ ላባራላባጋላ ባራላባዲያ ላባሲያ። እስቲ በምስጋና እጆቻችን ይነሳ። እግዚአብሔርን አመስግኑ ስለሚቀጥለው 6 ወር እግዚአብሔር በመካከላችን ስለሚያደርገው ነገር። ሃሌሉያ! Let's thank him, let's thank him. ሃሌሉያ! እግዚአብሔርን እንባርከው። አስቀድመን in advance ክብር እንስጠው። እናመሰግናለን፣ እናከብርሃለን። የዘላለም አባት፣ የዘላለም ንጉሥ፣ ቀድመህ ስለመጣህ፣ ጨለማችን ላይ ብርሃን ስለሆነ። ሃሌሉያ፣ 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 ሃሌሉያ። ማላባጋላ ባራላባዲያ ማሳካራላባዲያ ላባሳ። የመስማት ወራት ይሁንልን። የመስማት ወራት ይሁንልን። የመስማት ወራት ይሁንልን። ማላባጋላ ባራላባጋላ ቦሬሌ ቤጋላ ባራላባዲያ ላባራላባዲያ ማላቫዲያ። ይሄ መንፈስ release ያርግ ዛሬ። እኔ ላቆመው እየፈለግኩ መንፈሴ ግን ይጸልያል። ሃሌሉያ፣ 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 ሃሌሉያ። ይሄን በሚቀጥለው season እግዚአብሔር ተናገረኝ የሚል መንፈስ ይብዛ እናንተ ላይ። በራእይ ይምጣ ወደ እናንተ፣ በህልም ይምጣ ወደ እናንተ፣ በቃል ይምጣ ወደ እናንተ፣ በትንቢቱ ድምፅ ይምጣ ወደ እናንተ። መከራ ባየንበት ዘመን ፋንታ ደስታን ትሰጠናለህ፣ ደስታን ታሳየናለህ። እግዚአብሔር ያለፉትን ወራት አይደግመውም በእኛ ሕይወት። እናከብረሃለን፣ እናመሰግንሃለን። ይሄን ስላደረግክ ስለምታደርግ ስምህ ይባረክ። ማንም የዘጋውን በር ስለምትከፍት ስምህ ይባረክ። ምንም በር በፊታችን ስለማይዘጋ ስምህ ይባረክ። እግዚአብሔር አምላካችን ሆይ፣ የእግዚአብሔርም ቃል እያደገ በከተማይቱ ላይ ሄደ ተብሎ እንደተጻፈ፣ ሄሮድስን የከተማውን ስትሮንግሆልድ ሪሙቭ ባደረክ ጊዜ፣ ዘወር ባደረክ ጊዜ፣ የእግዚአብሔርን ቃል የተገዳደረው ነገር ዞር ሲል የእግዚአብሔር ቃል እንዳደገ አምናለሁ። ዛሬ እዚህ ቤት ውስጥ በተጸለየው ጸሎት መጋደላችሁ ከደምና ከስጋ ጋር አይደለም፣ ከርኩሳን መናፍስት፣ ከአለቆች፣ ከስልጣናት፣ በዚህም በአየር ላይ ከሚሰራው ሰራዊት ጋር ነው፣ ከጨለማው ኃይል ጋር ነው። ምንም እንኳን በስጋ ልማድ ብንመላለስ ዕቃ ጦራችን ስጋዊ አይደለም፣ ምሽግን ለማፍረስ ግን ብርቱ ነው። የእግዚአብሔርን ቃል ሊገዳደር ሲገዳደር የኖረ በዚህ ምድር ላይ ያለ ክፉ ሁሉ ዞር እንዲል እንጸልያለን። ጌታ ሆይ፣ ስለ EGC ብቻ አልጸልይም። ነገር ግን በዳላስ ምድር ላይ የእግዚአብሔር ቃል፣ የወንጌል ቃል እያደገ ይሂድ፣ እያደገ ይሂድ። ወንጌልን ቃልህን የሚገዳደር የሄሮድስ አሰራር፣ የሄሮድስ መንፈስ ከከተማችን ላይ ተነቅሎ ይሂድ። እግዚአብሔር ሆይ፣ እንኳን ነዋሪዎቹ እኛ ማንም ወደዚህ ከተማ ሲመጣ፣ ማንም ወደዚህ ከተማ ሲመጣ በሌላ ቦታ ወንጌል ለመስማት ልባቸው የደነደነ፣ አይምሯቸው የተካረደ፣ የጨለመባቸው ወደ ዳላስ ሲገቡ ግን ብርሃን እንዲሆን እጸልያለሁ። ብርሃን ይሁን እግዚአብሔር፣ ብርሃን ይሁን እግዚአብሔር። በከተማችን ላይ ብርሃን ይሁን። የወንጌል ብርሃን ይሁን። የወንጌል ብርሃን ይሁን። የሥጋ ክንድ የተሰበረ ይሁን። የሥጋ ክንድ የተሰበረ ይሁን። የአጋንንት ክንድ የተሰበረ ይሁን። እግዚአብሔር ያደረገው ይህንን ነው። የሄሮድስን ክንድ ሰበረ። የሥጋን ክንድ ሰበረ። ከጀርባው የሚሠራውን የአጋንንት ኃይል ሰበረ። የእግዚአብሔርም ቃል በኃይል እያደገ ሄደ። አሳድገው ጌታ ሆይ፣ በከተማችን ላይ አሳድገው። በእያንዳንዳችን ሕይወት ውስጥ ቃልህን አሳድገው። በእያንዳንዳችን መንፈስ ውስጥ ቃልህን አሳድገው። እናከብርሃለን፣ እናመሰግንሃለን ከእኛ ጋር ስላለህ። ክብር ሁሉ ምስጋና ለስምህ ይሁን በጌታ በኢየሱስ ስም። ከጎናችሁ ያለውን ሰው በርህን ያንኳኳል፣ በርህን ያንኳኳል፣ ሰምተህ ክፈት በሉት። በርህን ያንኳኳል፣ ሰምተህ ክፈት በሉት። ሃሌሉያ።
ሰማይ ስሜን ከላይ ለውጦልኝ አንተ ጽኑ ሰው የሚል ቃል ወጥቶልኝ ጠላት ሰፈር መርዶ ሆኗል ዛሬ። አዲስ ስም ነው፣ አዲስ ነው ዘመኔ። የድሮ ሰፈሬ፣ የድሮ መንደሬ አትፈልጉኝ እዚያ ሄጃለሁ ቀይሬ። የድሮ ሰፈሬ፣ የድሮ መንደሬ ቅባት አግኝቶኛል ሄጃለሁ ሰብሬ። የድሮ ሰፈሬ፣ የድሮ መንደሬ ታሪክ ተቀይሯል። አዲስ ነው ነገሬ፣ አዲስ ነው ነገሬ፣ አዲስ ነው ሰፈሬ። የክብር ዘመን ነው የድል የዝማሬ እታምር ነው